ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአውሮፓ ሻምፒዮንስ ሊግ የሮብ ምሽት ተጠባቂ ወሳኝ ጨዋታዎች በመላው ዓለም በእግር ኳስ አፍቃሪው በእግር ኳስ ቤተሰቡ ዘንድ ልዩ ትኩረት የተሰጠው በኢትሃድ የተደረገው የማንቸስተር ሲቲና የኢንተር ሚላን ጨዋታ ያለምንም ግብ 0-0 ተለያይተዋል። በተለያዩ ስቴዲየሞች የተለያዩ ጨዋታዎች ቢካሄዱም እነሱ ውጤቱን ዘርዝረን እነግራችኋለን። እሁድ በኢትሃድ ማንቸስተር ሲቲ ከአርሴናል ጋር ከሚያደርጉት ጨዋታ ቀደም ብሎ የማንቸስተር ሲቲው አምበል ዲብሮይን በ45ኛው ደቂቃ እዛው መልበሻ ቤት ውስጥ በጉዳት ምክንያት ተቀያሪ ሆኖ እዛው ቀርቷል። ይህ በማንቸስተር ሲቲዎች ዘንድ በዕለቱ ከነበረው ጨዋታ ይልቅ እሁድ ላለው ጨዋታ እንደ መርዶ የታየ ነበር። ዲብሮይን ጉዳቱ ምን ይሁን እስካሁን ይህን ፕሮግራም እስከምንቀርጽበት ድረስ የወጡ መረጃዎች የሉም። ነገር ግን ሜዳ ውስጥ እሱ ያሳየው የህመም ስሜት እንዲቀየር የጠየቀውና በአጋጣሚ ፊሽካ ሊነፋ ጥቂት ሰከንዶች በቀሩበት ሰዓት በመሆኑ በእረፍት ሰዓት እዛው እንዲቀር የሕክምና ባለሙያዎችና ፔፕ ወስነው ጉንዱጋን ተቀይሮ ገብቷል። ማንቸስተር ሲቲ 0፣ ኢንተር ሚላን 0። ከ2 ዓመት በፊት በነበረው የፍጻሜ ጨዋታ ሁለቱ ቡድኖች በሻምፒየንስ ሊግ ተገናኝተው ኢንተር በጥሩ ጨዋታ ብልጫ አሳይቶ ነገር ግን ማንቸስተር ሲቲ የዋንጫው አሸናፊ መሆኑ ይታወሳል። ያንን ታሳቢ አድርገው በትላንትናው ምሽት በሻምፒየንስ ሊግ ተገናኝተው ኢንተር ሚላን በመጀመሪያው 45 ባሳየው በሁለተኛውም 45 እንደ ሌሎች ቡድኖች ከማፈግፈግ፣ ጨዋታውን በመከላከል ከመቆጣጠር ይልቅ ሲቲን እንዴት መግጠም እንደሚቻል ለእንግሊዝ ፕሪሚየር ሊግ በብዙ ኢንቨስትመንት ለተደራጁ ክለቦች ትምህርት የሰጠ አጨዋወት ተጫውቷል። ማንቸስተር ሲቲ ሁሉንም አይነት የአጨዋወት ዘዴ፣ ሁሉንም አይነት ተቀያሪ ተጫዋቾቹን ተጠቅሞ ከኢንተር ሚላን የመጀመሪያውን 3 ነጥብ ለመንጠቅ ያደረገው ጥረት ብዙም አልተሳካም። ፔፕ ጋርዲዮላ ባዶ፣ ኢንዛጊ ባዶ። በሌሎች ስቴዲየሞች የተካሄዱትን ጨዋታዎችና ሙሉ ውጤቶችን ፓቻ ይዞላችሁ ይቀርባል። ይህ ፕሮግራም እንደተጠናቀቀ በሐሙሱ ምሽት ወደ አትላንታ ተጉዞ አርሴናል ከአትላንታ ጋር የሚያደርገውን ጨዋታ በተመለከተ አንድ ፕሮግራም ይዘንላችሁ እንመጣለን። ጋስፕሪኒ ከአርቴታ የታክቲክ ፈተና አርቴታን ይገጥመዋል ተብሎ በሚጠበቅበት በዚህ ጨዋታ ከዚህ በፊት ሊቨርፑል የርገን ክሎፕን እና ሌቨርኩዘን ዣቪ አሎንሶን በማሸነፍ የአውሮፓ ማህበረሰብን ዋንጫ ያነሱት ጋስፕሪኒ ዛሬም እንግዲህ እሁድ ከሲቲ ጋር ባለው ጨዋታ በሁለት ልብ፣ ልቡ ተከፍሎ፣ ሀሳቡ ተገምሶ፣ በተጫዋቾች ጉዳት ታምሶ ወደ አትላንታ ቤርጋሞ የሚጓዘው አርቴታ ከጋስፕሪኒ የሚገጥመውን የታክቲክ ፈተና እያሰበ እሁድ ደግሞ ከፔፕ ጋርዲዮላ ጋር ኢታሊ ላይ ያለውን ጨዋታ እንዲሁ እየተከዘ በሁለት ልብ በተከፈለ ሀሳብ ወደ አትላንታ ይጓዛል። ወሳኝ ጨዋታ። ይህ ወሳኝ ጨዋታ ከሻምፒየንስ ሊግ ይልቅ ለእሁዱ ጨዋታ እያሰበ እንደሚጫወት ከወዲሁ የተጠበቀ ጉዳይ ነው። ነገር ግን የሲቲና የኢንተር ሚላን ጨዋታ የጉንዱጋን፣ የዲብሮይን መጠነኛ ጉዳት አጋጥሞ ተቀይሮ መውጣቱ እንዲሁም ደግሞ የኦዲጋርድ ላልተወሰነ ጊዜ፣ ረዘም ላለ ጊዜ ከሜዳ መራቁ balance ያደርጋል ብለው አንዳንድ ተመልካቾች፣ አንዳንድ ተንታኞች ይተነትናሉ። እግር ኳስ ግን በጋራ እንቅስቃሴ ችግር የሚፈታበት፣ መከራ የሚቀረፍበት እንጂ በአንድ ሰው ትከሻ ላይ ተጥሎ እንደ ድሮ ግለሰቦች ውጤቱን የሚቀይሩት ስፖርት አይደለም እና የእሁዱን ጨዋታ እንጠብቃለን። በሮቡ ምሽት ጨዋታ እንግዲህ ፔፕ ጋርዲዮላ በሚችለው አቅም ከእረፍት በፊት በበርካታ ጥቃትና ወረርሽኝ ኢንተር ሚላንም በመቋቋም እጅ ባለመስጠት ባለማፈግፈግ የአቅሙን በመጫወት ለብዙ በዓለም ላይ ለሚገኙ እንደ ማንቸስተር ሲቲን አይነት ክለብ አፈግፍገው ለሚጫወቱ ቡድኖች የኢንዛጊ ቡድን ልዩ ትምህርት ሰጥቶ 0-0 ተለያይቷል። ፓቻ እንደምን አለ? እንግዲህ በድካም ስሜት ይህን ፕሮግራም እየቀረጽን ነው። የሻምፒየንስ ሊግ የሮብ ምሽት ውጤቶችንና የሲቲና የኢንተር ሚላንን ለአድማጮች አንዳንድ መረጃዎችን እንድናደርስ ነው። መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። ሮብ በተደረገው የሻምፒየንስ ሊግ ጨዋታ በጊዜ የተደረጉ ሁለት ጨዋታዎች ነበሩ። ቦሎኛ በሜዳው ሻክታር ዶኔትስክን አስተናግዶ ያለምንም ግብ ተጠናቋል። በተመሳሳይ ሰዓት የቀድሞ የሊቨርፑል አሰልጣኝ የየርገን ክሎፕ ምክትል አሰልጣኝ የሆኑት ፔፕ ሊንደርስ ሬድቡል ሳልዝበርግን እንደያዙ ይታወሳል። ወደ ስላቪያ ፕራግ ተጉዘው 3-0 ተሸንፈዋል። የቀድሞ የሊቨርፑል ተጫዋቾች ባቸቲክ እና ክላርክ በተሰለፉበት ጨዋታ ነው እንግዲህ የሊንደርስ ቡድን 3-0 ሽንፈት ያጋጠመው። በሌላ በኩል ደግሞ ሴልቲክ ለመጀመሪያ ጊዜ ከ2015 በኋላ በሜዳው የመክፈቻ የመጀመሪያ የሻምፒዮንስ ሊግ ጨዋታን ግብ በማስቆጠር እንዲሁም በማሸነፍ አዲስ ታሪክ አስመዝግቦ 5-1 በሆነ ሰፊ ውጤት አሸንፈዋል። በተመሳሳይ ሰዓት ክለብ ብሩዥ ዶርትመንድን አስተናግዶ እንግዲህ ቦሩሲያ ዶርትመንድ የአምናው finalist 3-0 በሆነ ውጤት ክለብ ብሩዥን አሸንፈዋል። ፓሪስ ሴን ጀርሜን በሜዳው ጂሮናን አስተናግዶ በመጨረሻ ደቂቃ በባከነ ደቂቃ በተቆጠረ ግብ በኑኖ ሜንዴዝ አማካኝነት ፓሪስ ሴን ጀርሜን ብቸኛዋን ግብ አግኝቶ ማሸነፍ ችሏል ማለት ነው። 1-0 በሆነ ጠባብ ውጤት ጨዋታው ማራኪ እንደሆነ ዘገባዎች እያሳዩ ነው። እንግዲህ highlight ኦችን ተመልክተን ከጨዋታው በኋላ አንዳንድ ጉዳዮችን ጨዋታውን ከተመለከትን በኋላ በሌላ ርዕስ ይዘን እንመጣለን። ዋናው የዛሬው መወያያ ርዕሳችን የኢንተር ሚላን እና የማንቸስተር ሲቲ የኢትሃዱ ጨዋታ ነው። እግር ኳስን ለመዝናናት ለሚመለከት የእግር ኳስ ቤተሰብ ምርጥ ጨዋታ ያየንበት፣ ሲቲን አንድ ቡድን እንዴት መፈተን እንደሚችል መቋቋምም እንደሚችል፣ እኔ እንዲያው አባ ሲቲን በዚህ ደረጃ የሚፈትን ቡድን አልፎ አልፎ የክሎፕን በቅርብ ዓመት ደግሞ በተጠናቀቀው የውድድር ዓመት በደርሶ መልስ ጨዋታ የአርቴታ ቡድን ተመልክተናል ሲቲን እንዴት እንደፈተኑ። ነገር ግን የኢንተር ሚላን ያጨዋወት መንገድ ለፔፕ ጋርዲዮላ ምቹ አልነበረም። በሁለቱም 45፣ ሁለተኛው 45 በተቀናጀ ሁኔታ ለመከላከል አቅማቸውን፣ ጉልበታቸውን እንዲሁም የእሁዱን የሳንሲሮ ደርቢን በማሰብ ጥንቃቄን ከረፍት በኋላ የመረጠው ኢንዛጊ ከረፍት በፊት ደግሞ አጥቅቶ advantage ኡን ለመያዝ ኢትሃድ ላይ ለመምራት ያደረገው ጥረት ምንም እንኳን በግብ ባይታጀብም ሲቲ ላይ የወሰደው ብልጫ ግን የሚያስገርም ነው። ለምሳሌ አባ ከ2016/17 የውድድር ዓመት በኋላ ከሞናኮ በመቀጠል በኢትሃድ የመጀመሪያው 45 10 ሙከራ ያደረገ ብቸኛ ክለብ ሆኗል። የሙከራው መጠን እንግዲህ የጋርዲዮላን ቡድን ምን ያክል እንደፈተነ ጨዋታውን ላልተመለከተ በግልጽ የሚያሳይ ነው። ከረፍት በፊት የሲቲ አይነት ቡድን ላይ 10 ኳስ መሞከር በጣም ከባድ ነው፣ ኳሱን ለማግኘት በራሱ። ነገር ግን ተመጣጣኝ ፉክክር ታይቶ የኢንዛጊ ቡድን ደግሞ ከረፍት በፊት አብዛኛውን የጨዋታ ክፍለ ጊዜ የበላይነት ወስዶ ብዙ ሙከራ ሲያስተናግድ፣ ነገር ግን ጠንካራ ሙከራዎች እንዲሁም ላውታሮ ማርቲኔዝን ከመጀመሪያው ምርጥ 11 ውጭ ያደረገው ኢንተር ሚላን በማርኮስ ቱራም እና በቴሪን እያጠቃ በተሻለ የአጨራረስ ብቃት ስላልታገዘ እንጂ የተደራጀ የጨዋታ ብልጫ እንደነበር ከረፍት በፊት አስተውለናል። እንግዲህ አባ የጨዋታው የመጨረሻ መጠናቀቂያ የመጀመሪያ 45 ደቂቃ አካባቢ ነው የኬቪን ዲብሮይን ከሱመር ጋር በአንድ ለአንድ ግንኙነት ተገናኝቶ ቁርጭምጭሚቱ ላይ ህመም እንደተሰማውና ተጫዋቹን መልበሻ ክፍል እዛው እንዳስቀሩት፣ ኢልካይ ጉንዶጋንም ተጫዋቹን ተክቶ ወደ ሜዳ ገብቷል። እንዲሁም ለሳቪኒዮን ቀይሮ ደግሞ ፊል ፎደን በተመሳሳይ ሁለተኛው 45 ለሲቲ በአዲስ አቅም ለማጥቃት ኢንተር ሚላንን በተወሰነ ደረጃ አስከፍቶ ለማስቆጠር ሲቲዎች የተቻላቸውን ሁሉ ጥረት አድርጓል። ጨዋታው ማራኪ ነበር። በአጠቃላይ የሙከራውን ራሱ አባ የቁጥራዊ መረጃ ብንመለከት ሲቲ 22 ሙከራ አድርጓል። ኢንተር ሚላን 15 ሙከራ አድርጓል። ኢቲሃድ ላይ መጥቶ አባ 15 ሙከራ አድርገ ከሲቲ ባልተናነሰ መልኩ እኩል ኢላማውን የጠበቀ ሙከራ አድርጓል። ኢንተር ሚላን አምስት አምስት ኢላማቸውን የጠበቁ ሙከራዎች ነው ያደረጉት። በአጠቃላይ ግን ኢንዛጊ በተለየ የአጨዋወት መንገድ እንዲሁም የዘመናዊ እግር ኳስ ውስጥ ከዚህ በፊት ስናደንቅ የነበረው አባይ ይሄ በተክለሰውነት ከፍ ያሉ፣ በ tackle ኣቸው የሚታወቁ፣ ኳስን በማጨናገፍ ውጤታማ የሆኑትን ተጫዋቾች በ6 ቁጥር ቦታ ከማሰለፍ ይልቅ technical ተጫዋቾችን እዛ ጋር እያሰለፈ ተጋጣሚን በቁጥርም በኳስ ቁጥጥርም እንዲሁም የተከላካይ ስፍራውን ሳያጋልጥ የኳስ ብልጫን የሚወስድ ቡድን ነው እና ከናፖሊ በተጠናቀቀው የውድድር ዓመት ከኮንትራቱ ውጪ ከሆነ በኋላ ወደ ቡድኑ የቀላቀለው ዚሊንስኪን እንዲሁም ባሬላን፣ ሀኪም ቻላንጉሉን ሶስቱን አድርጎ ሲቲ መቋቋሙ በጣም ያስደንቅ ነው። ይሄን ጨዋታ ደግሞ በታክቲክ ረገድ እንግዲህ ሰሞኑን ስናደንቅ እንደነበረው የአርቴታ አንድን ጨዋታ የመገምገምና ለአንድ ለትልቅ ጨዋታ የሚዘጋጅበትን የራሱ ስትራቴጂ አለ። በዚህም ኢንተር ሚላን ጥሩ የትላልቅ assignment ኦችን ለአርቴታ የቀነሰ ይመስላል። የኢንተር ሚላንን ያክል አርቴታ ለእሁዱ ጨዋታ ደፋር ከሆነ፣ በየትኛውም ተጫዋች ጉለት ሳይሆን በራሱ ያጨዋወት መንገድ በተቀናጀ ሁኔታ ሲቲ ላይ አንድ ቡድን እንዴት ቀርቦ ሲቲ መፈተን እንደሚችል፣ ሲቲ መቋቋም እንደሚችል እና ከሲቲ የሚመጡ የማጥቃት አቅምን ተቆጣጥረ ግብ ሳታስተናግድ መውጣት ኢቲሃድ ላይ በዚህ quality እንግዲህ እነ አሴርቢን አባ የ35 የ36 ዓመት በእድሜያቸው ከፍ ያሉ ተጫዋቾችን በተከላካይ ስፍራ ያደረገ፣ እነ ዳርሚያንን ተጠቅሞ ሲቲን የተቆጣጠረ፣ በአጠቃላይ ግን ሲቲም በፈለገው አማራጭ ተጫዋቾችን ያሉትን የማጥቃት አቅም ቀይሮ ሞክሮ በተለያየ የማጥቃት አቅም ጥረት አድርጓል እስከ መጨረሻው ደቂቃ ድረስ። ነገር ግን ጨዋታው ውብ በሆነ ማራኪ በሆነ የታክቲክና የእግር ኳስ እንቅስቃሴ ያለምንም ግብ ተጠናቋል። በግብ ቢታጀብ ይሄ ጨዋታ ብዙ መነጋገሪያ ርዕስ ሊነሳ ይችላል። አባ በሌላ በኩል በሰሞኑን እንግዲህ ከቡድኖችም በላይ ግብ እንዳስቆጠረ ሲነገር የነበረው ሃላንድ ግብ አላስቆጠረም። እንግዲህ በሃላንድ በኩል እየተነሱ ያሉ ቁጥራዊ መረጃዎች አሉ። ሃላንድ ማክሰኞ ዕለት በተደረገ ሻምፒየንስ ሊግን ጨምሮ የሊግም ጨዋታ 29 ግብ አስቆጥሯል። ሮብ በተደረገ ጨዋታ ግን አራት ግብ ብቻ ነው ያስቆጠረው። ከዚህ ቀደም ደግሞ ከኢንተር ሚላን ጋር በሻምፒየንስ ሊግ ፍጻሜ በተገናኙበት ወቅት አንድም ኢላማውን የጠበቀ ሙከራ ሳያደርግ እንዲሁም በ box ውስጥ ከሌሎች ተጫዋቾች ያነሰ ኳስ ነክቶ በጨዋታውም አነስተኛ touch ያደረገ ተጫዋች ተብሎ የትልቅ ጨዋታ እንግዲህ ልዩነት ፈጣሪ አይደለም። ከኢትሃድ ውጭ ባሉ ትላልቅ ጨዋታዎች ላይ እንደዚህ ሲቲ ከፍተኛ ውጤት የሚያስፈልግበት ልዩነት መፍጠር ያለበት ጨዋታ ላይ እንግዲህ ሃላንድ አይጎላም እያሉ ለሚተቹት የትናንትናም ጨዋታ እንደ ምክንያት ይነሳል እና የበርናባዩንም ጨዋታ እናስታውሳለን። ለሁለት ተከታታይ ዓመት ከሪያል ማድሪድ ጋር ተገናኝቶ ሲቲ አንዱን ሲያሸንፍ በአንደኛው ደግሞ ከውድድሩ ውጪ ሲሆን በአራት ጨዋታ ነው በኢትሃድ ሁለት ጊዜ በበርናባዩ ሁለት ጊዜ ግብ ሳያስቆጥር የወጣውና ሃላንድ ትናንትና እንግዲህ ቢያስቆጥር ኖሮ 100ኛው የሲቲ ግብ ነው የሚሆነው። በፈጣን 100 ግብ የደረሰ ብቸኛ አጥቂ ነበር የሚሆነው። ነገር ግን ምንም ግብ አላስቆጠረም። እንግዲህ የእሁዱን ጨዋታ ይጠብቃል ለ100ኛው ግብ ማለት ነው አባ።
አዎ፣ እንግዲህ ማራኪ ጨዋታ ነው ያየነው። ኳስ በተናጥል ወይም በግለሰቦች ትከሻ ላይ ተንጠልጥሎ ታዳሚ የሚያስደስት ወይም ደግሞ እስከ ዓመቱ መጨረሻ ውጤት የሚገኝበት ሳይሆን የህብረት እንቅስቃሴ፣ ኳሶች በግለሰቦች ጥምረት፣ በግለሰቦች ውህደት እንደ ቡድን ከተሰራ በኋላ ሂደቱ በአሰልጣኙ አእምሮ ውስጥ ያለውን ነገር የመነጨውን ሀሳብ ተጫዋቾች ውስጥ ማስረጽ። ኢንተር ሚላንና ማንቸስተር ሲቲን ስናይ የኳሶቹ እንቅስቃሴ የሩሲያዎቹን የቼዝ አጨዋወት ነው የሚመስለው። ብዙ የሚባክኑ ኳሶች የሉም። ወደፊት ሊሄዱ የታቀዱ ኳሶች በሰመሩበት ሁኔታ እንዲወጡ ሲፈለግ እንደ ሮድሪ አይነቱ ደግሞ በተጠና መንገድ ከተቃራኒ ቡድን ኳስ ገፎ የሚወስዱበት፣ መልሶ ማጥቃት እንዴት እንደሆን፣ በአጠቃላይ ለስልጠና የሚሆን እግር ኳሱን ያየ ነው። እንደዚህ አይነት እንቅስቃሴዎች በሻምፒየንስ ሊግ ብቻ ሳይሆን አልፎ አልፎ በፕሪሚየር ሊጉም፣ በሴሪአውም፣ በስፔን ላሊጋም የሚታዩ እንቅስቃሴዎች ሲሆኑ እግር ኳስ ነገን ታሳቢ ተደርጎ ታዳሚው ወደ ሜዳ ይሄዳል። በስፔን ታሪክ እንግዲህ ሮድሪ ለባሎንዶር መታጨቱን እንግዲህ በደንብ ከሚወሩ ጉዳዮች መሃል አንዱ ነው። በነገራችን ላይ እኔ በእድሜ ስፔናዊ ተጫዋች ባሎንዶር ሲሸለም አላየሁም። ከዚህ ቀደም ስፔን ውስጥ እነ ፊጎ፣ ሪቫልዶ፣ ዚዳን፣ ሮናልዲኖ፣ በቃ ሜሲ፣ ሮናልዶ በሙሉ ሲወስዱ እናያለን። የጣሊያኑ ካኒቫሮም ከዓለም ዋንጫ ፍጻሜ በኋላ ማድሪድ ፈርሞ እዛ እንትን ብሏል። እነ ማይክል ኦወንም እንግሊዝ ውስጥ አንስተዋል። ሮናልዶም እንደዚሁ። ስፔን ውስጥ እኔ በእድሜ በቃ ሜሲ አለ፣ ሮናልዶ አለ። አሁን ግን እንግዲህ በ1950 መጨረሻ ይሁን በ1960 ስፔናዊ የተሸለመ ዲስቲፋኖ ምና አዎ። አሁን ግን ይህንን ዘመናዊ football ማየት ከጀመርን የመጀመሪያው የማንቸስተር ሲቲ ተጫዋች ስፔናዊ ሮድሪ ሊሸለም ይችላል። ይህም ባሎንዶር ለስፔን እግር ኳስ ግን አስገራሚ ነው። ያንን የ2008 የአውሮፓ ዋንጫ፣ የ2010 የዓለም ዋንጫ፣ 2012 የአውሮፓ ዋንጫን ያነሳ ቡድን በባሎንዶር ደረጃ ያው በወቅቱ በነ ሜሲ ተከቦ በነ ሮናልዶ ታጅቦ የነበረው እግር ኳሳዊ እንቅስቃሴ ስፔናዊ ሳናይ ሮድሪ የመጀመሪያ መሆኑ፣ ይሄም እንግዲህ በፔፕ ጋርዲዮላ ያጨዋወት system ተፈልቅቆ የወጣ ስፔናዊ ነው። እንደ ግለሰብ ካየን በአውሮፓ ዋንጫ በሰራው ቡድኑን፣ ወጣቶቹን፣ ህፃናቱን፣ በልምድ የሌላቸውን በማደራጀት፣ ከኋላና ከፊት ያሉትን ሀዲዶች በማገናኘት እሱ በሰራው ሚና የበለጠ ገኗል። ከማንቸስተር ሲቲ ግን ከዚህ በፊትም ቢሆን እነ ፎደን ይሸለማሉ የፕሪሚየር ሊጉን፣ እነ አጉዌሮን በኮከብ ግብ እንደዚህ። በአጠቃላይ ግን በግለሰብ ደረጃ ነጥረህ እንዳትወጣ ሲቲ የራሱ ተጽዕኖ አለው። እንደ ቡድን ስለሚጫወት እነ ሲልቫ አሉ፣ እነ አጉዌሮ አሉ። እነዚህም በሙሉ ስናይ አሁን ግን በትናንትናውም እንቅስቃሴ በዛ ደረጃ መገመቱ መመልመሉን የሚያረጋግጡ interception ኦችን ያደርግ ነበር። የእሱ ኳሶች በ tackle፣ በግጭት ወይም ደግሞ በትከሻ ተደግፎ የሚነጠቁ ሳይሆን በ position የሚነጥቃቸው ኳሶች በጣም ውብ ነበሩ። እንዲሁ ደግሞ ተቀይሮ የወጣው ቱርካዊው ቻላንጉሉም ያሳየውን እንቅስቃሴ አዎ። እና አንዳንዴ እግር ኳስ በግብ አይታጀብም። በ15 ቀን፣ በአንድ ወር አንድ እንደዚህ አይነት ጨዋታ ስናይ እግር ኳስ አፍቃሪ እንኳን ሆን ያለ ምክንያት አይደለም ያሰኛል። በጣም ምርጥ ጨዋታ ነው ያየነው። የዲብሮይን ጉዳት እንግዲህ በእግር ኳሳዊ የጨዋ እግር ኳስን እንደ ጨዋ ስንመለከት ለማንቸስተር ሲቲ ጉዳት ነው። አንዳንዴ ደግሞ በሌላው ጉዳት የራስን ድግስ ለማሳመር ለሚፈልጉ፣ በተለይ ደግሞ ፉክክር ውስጥ የጦዙ ደጋፊዎች ደግሞ፣ ለምሳሌ የአርሴናል ደጋፊዎች የዲብሮይንን በእረፍት እዛ መቅረት ለእሁዱ ጨዋታ እንደ ምስራች፣ እንደ በጎ ነገር ነው የሚያዩት። ይህም በተመለከተ ይህ ፕሮግራም እንዳለቀ አንዳንድ የምንሰጣቸው ማብራሪያዎች አሉ። በአጠቃላይ ማጠቃለያ የምታደርገው ነገር ካለ፣ ሻምፒየንስ ሊጉ ጥሩ ነገር እያየን ነው። ኒዘርላንዳዊ ሊንጀርስም እንግዲህ ከሊቨርፑል የርገን ክሎፕ ጋር ያንን ሁሉ ልምድ አግኝቶ እነ ቡቫክን ቦታ አስለቅቆ የብዙ ዓመት ልምድና experience ኡን ይዞ ወደ ስዊዘርላንድ
ወደ
ኦስትሪያ ሄዶ ቡድኑ ጥሩ ባልሆነ ሁኔታ ተሸንፏል። ልምዱ ሲታይ በርካታ የሊቨርፑል ደጋፊዎች ሊንጀርስ ቢቀጥል የሚል፣ እነ ካራገርም እንደዛ አይነት አስተያየት ሰጥተው ነበር። ነገር ግን እሱን ሰውዬ በትዕግስት ማየት አለብን። ምክንያቱም መጽሐፍም ጽፏል Intensity የሚለውን፣ በሊቨርፑል ያለ የየርገን ክሎፕን ታሪክም የ team ኡን አወቃቀርንም በብዙ ትንታኔዎች ጽፏል።
የእሱን ቡድን መጠበቅ ሊያስፈልግ ነው። እንግዲህ በነገው ዕለት የዣቪ አሎንሶም ሌቨርኩዘን ሐሙስ አለ። እሱንም በሚቀጥለው ፕሮግራም እናወራቸዋለን። ፓቻ፣ ማጠቃለያ ካለ የኢንተር ሚላንና የማንቸስተር ሲቲን፣ ሮብ የተደረገውን ሻምፒዮንስ ሊግ እኔ በተረዳሁት ባየሁት በድካም ስሜት ይህን ይመስላል። እስኪ አጠቃል።
እሺ አባ፣ እኔ ቅድም አንተ ባነሳው የስፔናዊ ተጫዋች በባለንዶር ከዚህ ቀደም አለማየታችን ለሚለው ስፔን ብሔራዊ ቡድን አባ አይተህ ከሆነ እንደ ቡድን የሚጫወት ነው። በተናጥል አንዱን አውጥተህ በየጊዜው አሁን የ2008ቱን ቶሬስን ፍጻሜ ላይ ማስቆጠሩ፣ በሊቨርፑል ቤት ኮከብ ጎል አግቢ መሆኑን ተመልክተህ ባለንዶር ለመስጠት እንኳን የተወሰኑ እርምጃዎች ብትጓዝ በወቅቱ የነበረው የስፔን ብሔራዊ ቡድን ውስጥ የነ ፋብሪ ከፍ ማለት፣ እነ ኢኔስታና ዣቪ በዓለም እግር ኳስ ላይ ደማቅ ጽሑፍ እያሳዩ አስፈሪነታቸው እየጎላ የመጣበት የውድድር ዓመት ነው። የ2010ሩ ደግሞ ስፔን እንደ ቡድን ነው የአህጉራችን ዓለም ዋንጫ በተዘጋጀበት የሳውዝ አፍሪካ ዓለም ዋንጫ ላይ እነ ኢኔስታና ዛቪ፣ ቡስኬት እና አሎንሶ እንደ ቡድን ነው ስፔንን ከፍ ያደረጉት። የ2012ቱም በተመሳሳይ የነ ቶሬስ የነ ኢኔስታ ይሄ generation ነው እና በተናጥል አባ ለማውጣት እንደ ቡድን አንድ ሀገርም ይሁን ክለብም ሲገነባ በተናጥል ተጫዋች ለመሸለም ይከብዳል። ይሄ ነው ደግሞ ለሀገር የሚጠቅመው።
በተናጥልም እኮ ቢሆን የዣቪና የኢኒየስታ በባርሴሎና የነበረው quality፣ በስፔን ብሔራዊ ቡድን የነበረው quality፣ ምክንያቱም ያ የስፔን ብሔራዊ ቡድን አራጎኔዝ ሲገነቡ በስፔን ውስጥ በአምባገነንነት ተጫዋች እስኪመረጥ፣ እስኪሰደድ፣ ከቡድኑ እንዲቀነስ፣ ወደ ቡድኑ እንዲታጭ የሚያደርጉ እንደ ራውል አይነቶቹን፣ እንደ ካሲያስ አይነቶቹን፣ even ሞሪየንቴስን፣ ጉቲን በባርሴሎና በጣም ተቀባይነት ያላቸውን በማድሪድ እነሱን ሁሉ ቀንሰው ትዕዛዝ የሚቀበሉ፣ በባስክና በካታሎኛ አንገታቸውን ያቀረቀሩ፣ በማድሪድም ቢሆን ብዙ ያልታሹ፣ ያልተጋጡ፣ ያልደከሙ፣ ስሜታቸው ጠንካራ የሆነና ከበፊቱ ቅኝት፣ ከነ ሄሮ ቅኝት፣ ከነ አዎ፣ ከነሱ ቅኝት የወጣውን ቡድን መስራት ፈልገው ሰውየው በታሪካቸውም በሕይወታቸውም በስፔን ታሪክም ስር ነቀል ለውጥ አደረጉ።
ኢቫን ካምፖ።
ያንን ታሪክ አስመዝግበው ነው ለደልቦስኬ የሰጡት። ደልቦስኬም ያንን መንገድ ነው የቀጠሉት። ስለዚህ አንድ በግል ተጫዋች መግነን እስካለበት ድረስ ገነዋል። ነገር ግን ኢኒየስታና ዣቪ፣ ቡስኬት፣ ዣቪ አሎንሶ ያላገኙትን አሁን ሮድሪ፣ አዎ፣ ይሄ እንግዲህ የዘመን ፍርድ ነው። በአጠቃላይ እኛ የአውሮፓ ዋንጫ ላይ ክሩስ ከጀርመን ጋር ቢሄድ በማድሪድ ያሳየውን ስኬት ስናይ በግለሰብ ደረጃ ከሮድሪ የተሻለ የሻምፒየንስ ሊግም ተሸላሚ ነው። በላሊጋውም ከፍተኛ ችሎታውና ብቃት ዋንጫውን አሳይቷል። የሻምፒየንስ ሊግን ዋንጫ አግኝቷል። ነገር ግን በአህጉሩ ዋንጫ ላይ ሮድሪ የፈጠረውን ተጽዕኖ ያህል ማንም መፍጠር አልቻለም። በአጠቃላይ ኢንተር ሚላን በጠንካራ አጨዋወት ማንቸስተር ሲቲን ነጥብ አስጥሎታል። ይሄ ውድድር እንግዲህ ተጫዋቾችን የሚያደክም፣ ጉልበታቸውን የሚበዘብዝ፣ ከእግር ኳስን እንደ ቅጥረኛ ማዕድን አውጪዎች በተጽዕኖ ውስጥ የሚያስገባ በመሆኑ ይህን format አብዲ ራቧ ቲዩብ፣ አብዲና ፓቻ በትልቅ ተቃውሞ ነው ይህንን format ምንተቸው። ምክንያቱም ተጫዋቾች ከአቅም በላይ እንዲጫወቱ፣ የሊጉን ጉልበት አጥንታቸውን መቅኔያቸውን እንዲመጥ የሚያደርግ format ነው። አሁን ከ15 ቀን በኋላ ደግሞ እንዲሁ ውድድሩ ይቀጥላል። ተጨማሪ በርካታ ጨዋታዎች አሉ። ስለዚህ የአንድ ቡድን squad ወይም ደግሞ የአባላቱን ቁጥር፣ የቡድን ስብስቡን ቁጥር 40፣ 45 ማድረግ፣ ካልሆነ ደግሞ ቢጫ ካርዶች በአራትና በአምስት አንድ ጨዋታ እንዲታገዱ፣ ቀይ ካርድም አንዱ ተጫዋች ካየ በአንድ ጨዋታ እንዲታገድ፣ እንደዚህ እንደዚህ አይነት ድጋፍ ለተጫዋቾቹ ካልተደረገ በአመቱ መጨረሻ በዚህ በአውሮፓ ሻምፒዮንስ ሊግ እና በአውሮፓ ማህበረሰብ ዋንጫ ተሳታፊ ያልሆኑ የየአገሩ በሊግ ውስጥ የሚሳተፉ ቡድኖች በቀላሉ ዋንጫውን ሊያነሱ ይችላሉ የሚል ግምት አለን። እንደ በፊቱ ማንቸስተር ሲቲን፣ ሊቨርፑልን፣ አርሴናልን መገመት በፍጹም ላይቻል ይቻል ይሆናል። ምክንያቱም በሊጉ በአገር ቤት ቅዳሜና እሁድን ጠብቆ ብቻውን እንደ ገበያተኛ ወይም ደግሞ በሳምንት አንዴ እንደሚሸቅሉ ገበያተኞች ለገበያ እንደሚመጣ የተዘጋጀ ቡድን ሊጉን ዋንጫ የማግኘት እድሉ ሰፊ ነው። ምክንያቱም የሰው ልጅ ናቸው። Serious የሆነ ውድድር ነው። ደርሶ መልስም የለም። በመጀመሪያው ዙር እንግዲህ ሁሉም በደመነፍስ እንደ ስዊዘርላንድ ሊግ በመደዳ ነው አንድ የሚገናኙት። እዛ ከፍተኛ ጉልበት ይጨርሳሉ። ይህን ታሳቢ በማድረግ ይህንን format ተሰማን አልተሰማን እኛ በአደባባይ ተቃውመናል። ለዛሬ ያዘጋጀነው ይህን ይመስላል። አርሴናል ከአትላንታ አትላንታ ሜዳ ላይ የሚያደርገውን ጨዋታ ታሳቢ አድርገን አጭር መረጃ እንሰጣችኋለን። ለአሁኑ ያዘጋጀነው ፕሮግራም ይህን ይመስላል። አብዲና ፓቻነን ሰላም ቆዩ።